ሰላም ሰላም የኩራዝ ቲዩብ ተከታታዮች እንዴት ናችሁ? እንግዲህ በሌላ ቪዲዮ ዛሬ ተመልሰን መጥተናል። እናንተን ያዝናናሉ የምንላቸውን ቪዲዮዎች ለተመልካቾቻችን የምናደርስበትን ቲዩባችን ነው። እንግዲህ ዛሬ ቆንጆ ቆንጆ ቪዲዮ ይዘው መጥተናል። እናንተን እንዲያዝናኑ አድርገን አቅርበናችኋል። አብረን react እያደረገን እንስቃለን። ወደ ቪዲዮቹ እንሄዳለን። እስቲ ይሄ የመጀመሪያው ቪዲዮ ነው። እስቲ ይህን ቪዲዮ ትንሽ የሚያስቅ አይነት ነገር አለ።
አለው ነው።
መሳቅ ነው።
በዛ ትንሽ
መሳቅ አይቻልም። መሳቅ አይቻልም። መሳቅ አይቻልም። እስቲ ወንድ ትስቃለህ።
ይሄ ደስ ይላል። አይተኸዋል?
ቀድሞ ነው የጣለው።
ቀድሞ ነው የጣለው።
ቀድሞ ትላለህ። ስንት ማንጎ ሙዝ ዛሬ ፈሰሰ ብሎ እኮ እንደ ሂሳብ እየሰራ ነው እንደ ጉራጌ።
በዛ ላይ የተሸከመው
ወይኔ ሂሳብ ሰርቶ ጨርሷል። እስኪ
አሁን አይተኸዋል። አሁን ጣልኩት አይነት ሊናገርም ፈለገ ማንም ይሰማዋል።
ጠፍቶበት ነው እንጂ አንተ ደግሞ። እስቲ ወደ ቀጣይ ቪዲዮ ደግሞ ምን ይላል? ይቺን እስቲ ወክ እየበላኝ
ወረኛው ሸታም ልክም ቦይ፣ ገበሬ ፋራ ልክም ቦይ፣ ወይኔ ጉዴ ፈላ ሴታ ሴት ልክም ቦይ፣ ሳንቲም ስጠኝ ደሃ ነኝ ልክም ቦይ፣ ወፍራም አጭር ልክም ቦይ፣ ቀናተኛ ልክም ቦይ፣ 4 ኪሎ ፒያሳ ወያላ ልክም ቦይ፣ አቤት ጫማ።
መንገድ ላይ ተላካፊ ነው መስሏል። እስቲ ደግሞ ማህደርን እንያታ።
ማህደር ሳይሆን
ማስተዋል።
ይቅርታ።
ስም አትሳሳት፣ ማስተዋል።
ይቅርታ ማስተዋል አንዴ።
ይቅርታ ብለህ።
ይቅርታ ብለህ።
እንዳትቆጭ። እሷ ዱባይ እየተዝናናች ነው። እኛ እዚህ
ልደቷ አሪፍ ነበረ። ሂደናል።
ሂደናል።
ተገኝተናል።
1 ሚሊዮን 1 ሚሊዮን ነው።
ያ ምንድን ነው ያልተመቸኝ ነገር ነው እንትን በዛ፣ በጣም በዛ። ኬኩ በዛ እና ሰለቸኝ በልቼ።
ኬኩ? እንደ አንዳንድ ቶርታ ነው ይዘን የመጣን። አቤት ሳክስ፣ አቤት ሳክስ።
ሻምፓኝ ነው አይቷል።
አይቷል።
አረጫ አንድ
ተረጫጨ ነው፣ ተረጫጨ ነው።
ልደትሽ በጣም ቆንጆ ነበር። ያወጣሽው ብር ግን አነሰ አነሰ አይደል?
1 ሚሊዮን በጣም በጣም አነሰ።
አነሰ። እኛ እንኳን ለማክበር ምን ያህል ነው ምን
አይተሃል? ኬኩ አልቆ እንትን ሲያለቅሱ ሰዎች ምናምን።
እነሱ አደረጉት ከዛ
ሚዜዎቿን አይተዋል አይደል? ባል ሳይኖር ሚዜ እንትን ለብሰው ባል የለም ግን ያው ሚዜ።
አይ ግን እንትኑ ማለት ልደቷ በዚህ መልኩ በ1 ሚሊዮን ከተከበረ እንዴት ሊሆን ነው?
ሰርጓ አቤት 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 ገዳይ እንመጣለን።
አይደለም።
የልደትን
እንበላ ነው ወይ ምን ያህል እንበላለን
ፍርፍር ፍርፍር ፍርፍር
ምን ያህል እንበላለን የሚለው ለሰርግሽ ታስብበት።
የሚለውን ነገር
አይ ፍርፍር ግድ ነው።
አረ ወረዳችሁባት።
አረ ስቀልድ ነው።
ስንቀልድ ነው። አይ ስንቀልድ።
እናያለን።
እኔ እንደዚህ ፊት ለፊት emotional አልሆንም። ሰው ፊት የማልቀስ ምናምን ጭራሽ እንትን የለኝም።
A few minutes later.
የተጠመደ ጎን ፈነዳ።
አይዞሽ።
ሰይፉ ደግሞ
አወጣጡ ምናምን።
ይሄ ደስ ይላል።
አይ ሰርጓ እንትኗ ላይ፣ ሰርጓ ላይ ያልኩኝ ልደቷ ላይ emotional አልሆነችም።
Emotional አልሆነችም።
አይተሃት ከሆነ
አይተሃት ከሆነ ትንሽ ሚዜዎቹ አሽቃበጡ።
ከሆነ
ሚዜ Emotional፣ ይቅርታ፣ emotional በአማርኛ ማሽቃበጥ ነው።
Emotional ሆኑ እነሱ።
ኧረ ይሄ ልጅ አስወጡት፣ አስወጡት፣ አስወጡት።
እንደው በነካ እጃችን ለምን ሰይፉን ድጋ አንድ ደግሞ እስቲ አርቲስቶቻችንን ዛሬ ዝም ብለህ አየት እናድርጋል። እስቲ በዚህ በነካ እጃችን አንድ ለተመልካቾቻችን ጣል እናድርግላቸው።
ካለማ
እስቲ የራይል
Single mom እንደሆንሽ ይታወቃል። ያ ምናልባት አሁን የአፍቃሪዎችን ወይም ደግሞ የወዳጆችሽን ቁጥር አብዝቶታል ሊባል ይችላል።
ጥያቄው ደግሞ እኛ እንደምንፈልገው
በሱ መልኩ አስቤው አላውቅም።
ሰው single mom የሚሆንበት፣ በተለይ ሴቶች single mom የሚሆኑት ከጋብቻ በፊት ወሲብ ይፈጽሙና እርግዝና ይፈጸማል።
በተለይ ሴቶች
እርግዝና
የመጀመሪያው ላይ
ምን አስበው ነው?
በተለይ ሴቶች።
በተለይ ሴቶች። እኛ ወንድ ምን አስበህ አሀ፣ እና እሱ ነው እንደሚወዱ?
Single dad ሊኖሩ ይችላል ብሎ። አይ።
ኧረ አስወጣው በእናትህ፣ ምን አስበህ ነው?
አንተ ምንድን ነው?
ምን ሌላ ነገር ሌላ ነገር ያለ
ያው ካልሆነ መቼም
ይፈጠራል። ያን እርግዝና አገር ቤት ሄደው ይወልዳሉ ወይ ዘመድ ቤት ሄደው ይወልዳሉ ወይ የሩሩ እናት ካለች ሰርቪስ ቤት ታስወልዳታለች። ስለዚህ ታዲያ ምን ትሆናለች? Single mom ትሆናለች ማለት ነው።
ሰርቪስ ቤት የሌለው
Single mom ን ሌላኛው ጥያቄ single mom መሆን ዘመናዊነት ነው ወይ የሚል ጥያቄ ተጠየቀ።
ልካቸውን የነገራቸው።
አዎ ይመስላል። አሁን አንዳንድ በጣም ዘምነናል፣ አድገናል፣ ተምረናል የሚሉ ሴቶች በሆነ በሆነ መንገድ ልጅ ይወልዳሉ። በቃ ኧረ ያው እኛ ልጅ ነበር ፈልገው በቃ እኛም ብለው የሆነች ነገር መኪናቸውን ይገዛሉ፣ አፓርታማ ይከራያሉ። በቃ simple ሆነው በቃ ነፃ ሆነው shop እያደረጉ ሱፐር ማርኬት ምናምን አንተ ረፍ እያሉ lollipop ለልጃቸው እየገዙ አባቴ የሌለው ልጅ ይዘው ወደ ቤት
ነው እንደዛ የሚሆኑት። ኢትዮጵያ ሀገር ደግሞ እንደዛ አይኖርም። ወይ 50 ዓመቷ ነው ወይ 60 ዓመቷ ነው። ቋ ያለች አሮጊት ሆነች። እስቲ ይቺን አዎ።
ዲያስፖራ።
ወንድም ሊበላብህ
ደግሞ አውቆ ጠጋ ነው።
ወንድ ትበላለህ።
ወንድ ትበላለህ አይነት ነገር።
ወንድ ትበላለህ አይነት ነገር።
እስቲ ደግሞ እቺ ስለ ጦጣ መቼስ ብዙ ነገር ጦጣ እሱን እያየህ ለምን ጦጣ ለምን ጦጣ እሱን እያየህ
ተብሏል ተብሏል። ጦጣ ትላለህ? አይ ቅድም
አይ እሱን እያየህ አታውራ።
ሲም ካርድ
እሱን እያየህ
ስትቀርጸው ማን ጦጣ እንደሆነ እናያለን። እስኪ
ከማን ጋር እንደሚመሳሰል ተመልካቾቻችን
Comment ላይ ፎቶ screenshot አድርጋችሁ ላኩ። ስለሌለ እንደ አንተ
ሹፌሩ ልንዳው እንዳትል።
ኧረ በምርቃና በምርቃና እንዴ በምርቃና ግድ ነው።
እንደዚህ አስቁማት።
ይሄ ደግሞ
በእናትህ ውረድ፣ ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። እ ግድ የለህም፣ መንግስት ችግርን ይፈታል። ያያል። ውረድ በእናትህ፣ ማንም ነካ የለም።
በነገራችን ላይ ትዝ ይላል በጣም ድሮ እዛ ቤት ለስንት ወር ነው ምናምን አልወርድም ሚስቴ ነው።
በነገራችን ላይ በጣም ቆይቷል ይሄ ቪዲዮ ዝንቅ ላይ ምናምን።
ዝንቅ ላይ በጣም የልጅነት ትውስታ ይላል።
ዛፍ ላይ ሆኖ አልወርድም ብሎ ነው።
አንተ እኛ
ደግሞ ችግርን መንግስት ያየዋል ያሉ ነገር።
ለማመኑ በእናትህ ውረድ፣ በእናትህ።
አፓርታማ ሰርተው ሊሰጡ ነው መንግስት ከፈታ ብዙ ዓመት
መንግስትን ችግር
አሁን ፎቅ ላይ ወጥተህ እዘላለሁ እሞታለሁ ምናምን ስትል በእናትህ ውረድ፣ በእናትህ ኑሮ ቀለለ።
አሁን እኮ የሀገር ሽማግሌ ተሰብስቦ ምናምን እባክህ
አሁን ታውቃለህ፣ አሁን ብትወጣ ማንም የሚሰማ የለም።
እኮ አልኩህ እኮ፣ በእናትህ ውረድ።
ሰልፊውን አወጣና አየር ላይ ተነሳ
ቲክቶክ ላይ በቃ
እንዲህ ነው የሚልህ፣ በእናትህ ውረድ ነው የሚልህ።
እንግዲህ የድሮ አባቶቻችን
ኧረ ይላል።
ያው እንግዲህ መንግስት ድረስ ሄዶ ችግር ይፈታል ያሉ ሰዎች ናቸው።
መንግስት
ለሰው ያላቸው
የሚሉ
ሰውየው እስካሁን አልወረደም አሉ እኮ መንግስት።
ሰውየው
መንግስት ተቀየረ። ሰው
እስካሁን ላይ ነው ያለው።
እዛው ቀለብ ያቀርቡለት።
እስቲ ቀጣይ ደግሞ ያው ሁሌም ባለፈውም ተናግረናል። የመባ ቪዲዮ በጣም የሚያዝናኑ ናቸው። ያ creative በጣም የእውነት በጣም ያዝናናል። እስቲ ለመባዬ አንድ ድጋሚ talent የሆኑትንማ እናበረታታለን።
ለመባ ለመባ
አያሳስብሽ፣ እንሄዳለን።
ቅርጫ ስጋ አትብሉ ይላል እግዚአብሔር መንፈስ ነው ይሄን ያሳየኝ።
ቅርጫ ስጋ
አትብሉ።
አትብሉ።
ቅርጫ ስጋ አትብሉ ይላል እግዚአብሔር መንፈስ ነው ይሄን ያሳየኝ።
ድገሙ።
ቅርጫው ስጋ ላይ
እዚህ ነገር ላይ እኔ የምስማማው ከየት ይመጣል?
እንዴት?
የኑሮ ውድነት፣ በዚህ የኑሮ ውድነት
አሪፍ መልእክትን ያስተላልፋል።
ያስተላለፍ ግን ምንድን ነው ይሄኛው ካለ ቅርጫ ምን እንብላ?
ከዚህ ቀጥሎ የሚመጣው ነገር ነው ከባድ። አይ ከዚህ በኋላ
በሬውን እንግዛ ነው። በሬውን እንግዛ።
ትሰማ የለ ቀጣይ
በሬዎች ሲመረዙ ነው ያየሁት።
እንትንስ በሬውን ለብቻ ማለት afford ማድረግ የምንችል አቅም ያለን በሬ ለብቻ የገዛን አለን። እሱን እንዴት ነው? ቅርጫ እስካልሆነ ድረስ ግን አያመንም ማለት እየሄድሽ ቄራ ስንት ከፍሎሽ ነው ይህን ማስታወቂያ የምንሰሪው? ቄራዎች ግን እየሄዳችሁ አሁን ይህን ማስታወቂያ እኛ ብንሰራው እኮ እንዴት viral እንደሚወጣ ወይኔ።
አንተ ወረደባ
እየሄድሽም እየሄድሽ እስቲ ደግሞ ወደ ቀጣዩ ቪዲዮ እንሄዳለን።
እየሄድሽ እየሄድሽ።
ይህ ቪዲዮ እንግዲህ አምስት ብሎ የዘረዘራቸው አምስት የሰርግ አይነቶች በየሀገሩ ትንሽ ተመልካቾችም ያዝናናል ብዬ አስባለሁ። እስቲ ብዙ ሰው የሚያየ ይመስለኛል።
የመጨረሻው ቪዲዮ ነው።
ኧረ አይደለም፣
አንድ መርቅ።
አንድ መረቅ። እኔ ስስታም ነኝ እኮ ጥሎብኝ አስወጡኝ፣ በቃ አስወጡኝ። እንዴ አይ አንድ ሁለት ቢጨመር ደስ ይለኛል።
አታገባም። ስስታም።
አይ አንድ ሁለት እንጨምራ፣ ሁለት ዝም ብለን እየለመኑ ነው ይታየኛል እኮ ይለመናል።
ያጣል።
ለጉድ።
እኔ ግን ዛሬ ዓለም ላይ በጣም አስገራሚ የተባሉ የሰርግ ባህሎችን ልንገራችሁ። በስዊድን ባህል መሰረት ሙሽራውና ሙሽሪት የሰርጋቸው ዕለት አንዳቸው ተነስተው ወደ መጸዳጃ ቤት ሲሄዱ፣ ለምሳሌ ባል ከሄደም ሚስት የፈለገችውን ወንድ የመሳም መብት አላት። ወንዶች መጥተው
እዴ እዴ እዴ
እንዴት?
ይሄ ደግሞ
ኧረ እኔ ወደ ሽንት ቤት አልሄድም።
አንተንም አላምንም።
እሷም አልሸናም እኔም
እኔም አልሸናም።
አንተንም አላምንም፣ እኔ አንተንም አላምንም። አብሬያት እሄዳለሁ እንጂ።
እንስማ እንስማ እስቲ።
ሁለተኛው
ከንፈሯ ላይ የፈለጉት ቦታ ላይ ይስሟታል። ባልንም በተመሳሳይ ከዚህ በኋላ ሌላ ሴት አትስምም በሚል አይነት ስሜት ሚስት ተነስታ መጸዳጃ ቤት ስትሄድ ሌሎች ሴቶች እየመጡ ይስሙታል።
ሚስትየው እንደው
ሚስትየው ብትሄድ ጥሩ ነው።
አንደኛ ይሄ ባህል መለመድ
ካሜራ ላይ ነኝ፣ ካሜራ ላይ ነኝ።
ውይ የኔ ነገር ይቅርታ።
በኢንዶኔዥያ ቦሮኖ በሚባል ማህበረሰብ ውስጥ ደግሞ የሰርጋቸው ዕለት ባልና ሚስት ለ3 ተከታታይ ቀናት በአንድ ክፍል ውስጥ ተዘግቶባቸው እንዲቆዩ ይደረጋል። በጣም ትንሽ ትንሽ ብቻ ነው የሚበሉት። ታዲያ በዚህ
ምን መጸዳጃ ቤት ውስጥ ነው የሚዘጋው?
አይ ክፍል ውስጥ ነው።
ክፍል ውስጥ 3 ቀን ሙሉ ከባድ ነው።
አንድ ክፍል ውስጥ አትወጣም
እስቲ እንስማ።
አይ ምን እንዲሰለቻችሁ ነው? ምንድን ነው?
ያ ፍቅራቸውን በደንብ
ለ3 ተከታታይ ቀናት በአንድ ክፍል ውስጥ ተዘግቶባቸው እንዲቆዩ ይደረጋል። በጣም ትንሽ ትንሽ ብቻ ነው የሚበሉት። ታዲያ በእነዚህ 3 ቀናት ውስጥ ውሃ ሽንትን ጨምሮ ወደ መጸዳጃ ቤት ምንም ለማድረግ አይሄዱም እና ችግር የመቋቋም አቅማቸው እስከምን ድረስ ነው የሚለው በሰርጋቸው ዕለትና ባሉት 3 ተከታታይ ቀናት መፈተን ይጀምራል። በደቡብ ኮሪያ ደግሞ ባል የሰርጉ ዕለት ጠዋት ላይ በሚዜዎቹ አማካኝነት የውስጥ እግሩ እንዲገረፍ ይደረጋል እና ከዚህ በኋላ ሚስት
አይቀርም።
አይ እንደዚህማ ቻይና ሳያገቡ ነው የሚቀሩ።
ኧረ ዝም በል ገብተህ ገና ልታገባ መራመድ ነው መራመድ ነው የሚከብደው።
ባገባ ቁጥር ውስጥ እግር እየተለጠለ ያገባ ዕለት
ኧረ ከዚህ ቆስልላ
ይቆስልላል።
አሰማም።
ታመጣብህ የምትችላቸውን ፈተናዎች በሙሉ የመቋቋም አቅምህ እስከምን ድረስ ነው የሚለውን በዚህ መንገድ ይፈትኑታል።
አይገርምም? ገራሚ ነው እንዴ! በጣም ጉደኛ ነው። እስቲ ወደ መጨረሻው ቪዲዮ እንሄዳለን። የመጨረሻው ቪዲዮ በጣም እንግዲህ እኔ ያው ታውቃለህ እንደዚህ አይነት ቪዲዮዎች መተቸት መነገር ካለባቸው መነገር አለባቸው እንጂ በጣም
ያው ያው በኩራዝ ቲዩብ ስም እህህ ምናምን ብለን እናልፋለን። ይሄን ቪዲዮ አንዴ እህ እንበላ
አዎ። መሳሪያውን ወጣው መሳሪያው
ብለን አናልፍም።
አናልፈውም ነው በቃ እህ ብለን አናልፈውም።
አናልፈውም። እስቲ እንከፍትና ግን ያው ሰዎች እንዳይደመሙብን ደግሞ ይሄንን ከፈትክ ብለው ከየት አመጣኸው እንዳይሉኝ እንጂ እስቲ ይሄን ቪዲዮ እንየው። አንተ ጉድ እኮ suspense አረካቸው። አረ የሆነ ነገር አውሩ። Suspense አረኳቸው።
ክፈትልን፣ እኛም suspense አደረገን።
ይከፈት ይከፈት አልከፍትም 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 አልከፍትም። ተመልካቾቻችን እንዳይጓጉ ለእናንተ ሰው
ተው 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 ተው፣ ያዘው ያዘው።
እረፍ በቃ የሆነ ዴቭ በቃ ተውኝ እንዴ! ምን በቃ እኔ ቪዲዮን ጨርሱት።
ነው።
የህሊና ጸሎት አንድ አንድ የህሊና ጸሎት።
ለኩራዝ ቲዩብ ስም ይሰጣችሁ ይሰጣችሁ።
አዎ አዎ አዎ።
በቃ ይበቃል።
ኧረ ብንችል አዳር ብንጸልይላቸው ደስ ይለኛል።
ተመችቶኛል።
አሜን በለ።
ቪዲዮም ደስ ይለኛል።
ባለጌ።
ውጣ።
ደስ ይለኛል።
እስቲ እንጨርስ ከመጀመሪያው ምን እያደረግን
ሽንት ቤትንና መኝታ ቤትን የማይለዩ የዝንጀሮ ስብስብ ነው።
እውነት ነው።
ታውቃለህ ዝንጀሮ
ዝንጀሮ
ስብስብ።
አይ ምንድን ነው ለማስተላለፍ የፈለጉት ነገር ምንድን ነው የሚለው?
እኔ እንጃ።
እኔ ወይ ስልካቸውን እንዳት ስልካቸው ምንድን ነው
አይመስለኝም። ግን ክለብ ገብተናል።
ክለብ መጀመሪያችን ነው። ፈታ እያልን
ዛሬ ማደራችን
እ
አስጠይ ኧረ ዝም በላቸውና እኔ አልኩ አትቀመ እኔ ልውጣ ብያለሁ። ተቀመጥ።
እና
ወዴት እየሄድን ነው? አበሾች አበሻ ሴቶቻችን
ስርዓታቸውን እንደ አለመጠበቃቸው ትንሽ አይደል? ደግሞ እንዲህ ስንል ሁሉንም ማለታችን አይደለም። ነጠላ ለብሰው ብዙ react የሚያደርጉ ሰው አሉ እንዴ?
ብቻ ብቻ No.
አይተሃል?
ጸሎት ጀመርሽ እንዴ? እኛ ሌላ ወሬ እዚህ ጋር
ሌላ ታሪክ ውስጥ
አድርጎኛል። በቃ።
ኧረ ዝጋው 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 እንዝጋው፣ ኧረ እንዝጋው እንዝጋው እንዴ እንዝጋው።
ጨረስን?
አይ ይሄን ይመስላል እንግዲህ።
ቀጣይ ቪዲዮ ላይ
ጨርሰናል። ቀጣይ ቪዲዮ የለንም።
ለቀጣይ ደግሞ
የለንም ሳይሆን ለቀጣይ እናዘጋጅላችኋለን። Viral የሆኑ ቪዲዮዎችን።
ምን አልሽ?
አዳዲስ የወጡ ቪዲዮዎችን አይሻልም?
በሚቀጥለው ቪዲዮአችን እንግዲህ የምናስተላልፍ ይሆናል እና ደግሞ አዲስ ነገር አለ ብለን ነበረ። እንግዲህ ዛሬ ነገር አይነገር ይነገር አይነገር
ያው ይነገራል ብለናል።
ባለፈው
ግን ያው እኛ ቻናላችንን ለማስተዋወቅ ያክል ምን አስበናል?
የተለየ ነገር።
አንናገርም። በሶስተኛው ቪዲዮ
በሶስተኛ ቪዲዮ ላይ
ነገር በሶስት ይጸናል ይባላል።
ይጸናል ይባላል። ስለዚህ ያው
ራሳችንን እንግዲህ ራሳችሁን የሚያዝናናም እኛንም የሚያዝናና ነገሮችን በቀጣይ ቪዲዮ አዲስ ፕሮግራም የምንጀምር ይሆናል። ከፕሮግራማችን መጨረሻ ላይ የምንናገረው ነገር ይኖራል። ብዙ ሰዎች ይወዱታል ብለን ተስፋ እናደርጋለን።
ተስፋ እናደርጋለን። በዛሬ ደግሞ description ላይ ስለ ቴሌግራም account ኣችን
ቴሌግራም፣ ኢንስታግራም፣ ፌስቡክ እነዚህ የመሳሰሉትን
ተቀምጦላችኋል። በእነሱ እኛን ማግኘት ትችላላችሁ። ቴሌግራም ላይ ደግሞ join ብላችሁ አይደለ?
Join user አለ join
ቴሌግራም ላይ
Join ብላችሁ
ሁሌ ነገር እንዳበላሽ
Join ብላችሁ comment ኡን ማስተላለፍ ትችላላችሁ። Comment እንዳረሱ ያው comment ያንቺ ልጅ ብዬ
Comment like
ከፍተኛው ደግሞ like ዩቲዩብ ላይ ከሰጡን አሪፍ ለኛ።
ለእኛም አሪፍ ነው። እነሱንም የበለጠ እንድናዝናና entertain እንድናደርግ ያደርጋል።
ያደርገናል።
ለማንኛውም እንግዲህ የዛሬው ፕሮግራማችን ይህን ይመስላል። እንግዲህ ትንሽ ቪዲዮ ላይ ቆይተናል። በሚቀጥለው ፈጠን ፈጠን ብለን ጥሩ ቪዲዮዎች ለመስራት እንሞክራለን። ለማንኛውም በኩራዝ ስም የዛሬው ቪዲዮ ይህንን ይመስላል። ቻው።
ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና።